እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግነዋለን ስለዚህ ቀን። ዛሬ ደግሞ የጀመርነውን ባለፈው ጊዜ የጀመርነው ሎዶቅያን ነው። ሎዶቅያን ደግሞ ዛሬ በሁለተኛ ሀሳብ እንመለከታታለን። ባለፈው ጥቂት ያየናቸው ነገሮች አሉ። ስለ ሎዶቅያ፣ ስለ ቤተ ክርስቲያኒቷ ስም በተመለከተ፣ የስሟን ትርጉም በተመለከተ እያየን ነበር። ሎዶቅያ የሚለው ሐሳብ ምን ማለት እንደሆነ አይተናል። ማለት በሕዝብ ይሁንታ፣ የሕዝብ አገዛዝ፣ የሕዝብ ኃይል፣ በተረፈ ደግሞ እኔነት የነገሰበት የመጨረሻው የቤተ ክርስቲያን የውድቀት ደረጃ አመልካች የሆነች ቤተ ክርስቲያን እንደሆነች፣ በተጓዳኙ ደግሞ በሌላው ገጽ ሰው ከሎዶቅያ ቤተ ክርስቲያን ትንሣኤ ቢያገኝ በእግዚአብሔር ዙፋን ደግሞ መቀመጡና የመንፈሳዊ የከፍተኛው ስፍራ መዳረሻ መሆኑን ሁለት ገጽ ያላት ቤተ ክርስቲያን እንደሆነች ለማየት ሞክረናል። በውድቀት ከፍተኛ ዘቅት ውስጥ ናት። በትንሣኤ ወይም ደግሞ በከፍታ ደግሞ የመጨረሻው ከፍታ የምታመለክት ቤተ ክርስቲያን እንደሆነች ለማየት ሞክረናል ባለፈው ሳምንት። ዛሬ የቀጠለውን ሐሳብ እንመለከታለን። ቁጥር 14 ላንብብላችሁ። በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ የሚለው ሐሳብ ነው የምናየው። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልህ፣ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው የሚል ሐሳብ ነው ዛሬ የምናየው። አጭር ጸሎት እንጸልያለን። እግዚአብሔር አባታችን ሆይ፣ እጅግ በጣም አድርገን ስለዚህ የተባረከና ከፍ ያለ ጊዜ እናመሰግንሃለን። ተባረክ። የሕይወት ምንጭ ከአንተ ዘንድ አለና ዛሬም የሕይወት ምንጭህን እንድትለቅልን እንጸልያለን። የፈቃድህ ሐሳብ፣ መንፈሳዊ ጥበብ፣ እውቀት፣ ማስተዋል ሁሉ እንዲለቀቅ በኢየሱስ ክርስቶስ ስም እንጸልያለን። የጸጋህ ሁሉ አምላክ ነህና ጸጋህን በምናገረው በምንሰማው ሁሉ ላይ እንዲበዛ፣ እንዲለቀቅ፣ ሕይወት መካፈል ደግሞ እንዲበዛልን እንጸልያለን። ስለሰማህን ተመስገን። በኢየሱስ ክርስቶስ ስም አሜን። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም ነበረ፣ እንዲሁ ለብ ስላልህ፣ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ይላል። ክርስቶስ ለሎዶቅያ ቤተ ክርስቲያን ይሄን ቃል ሲያስተላልፍ ከተማው ስለዚህ አባባል ከኛ ይልቅ ከፍተኛ መረዳት አለው። ምን ማለት መሰላችሁ? የሎዶቅያ ከተማ ውሃ ከረጅም ስፍራ በቧንቧ ተጠልፎ ነው ወደ ከተማይቱ የሚገባውና ምድሪቱ በረሃም ስለሆነች በቧንቧ የሚመጣው ውሃ ከበረሃ የተነሳ ከተማው ላይ በቧንቧ ሲቀዱት ለብ ያለ ውሃ ነው። አየሩ ወይም ደግሞ የምድረ በዳው ሙቀት ምን አድርጎታል? ለብታ ሰጥቶታልና ሰው ለመጠጣት አይችልም ለብ ያለ ውሃ። ከዚህ የተነሳ ነበረ ክርስቶስ ለዚች ቤተ ክርስቲያን ለብ ብለሃልና ወይ ትኩስ አልሆንክ ወይ ደግሞ ቀዝቃዛ እና ከአፌ ልተፋ ነው ብሎ ማስጠንቀቂያ ሲሰጥ ትልቅ ትልቅ መንፈሳዊም ተምሳሌታዊ ነገር እንደያዘ እንመለከታለን። እንግዲህ መተፋት የመጨረሻ ደረጃ እንደሆነ ነው ለሎዶቅያ ቤተ ክርስቲያን መልእክቱ ሲተላለፍ። በዚህ አባባል ውስጥ እስቲ አንዳንድ ነገሮችን ማየት እንሞክራለን። ቀዝቃዛ እና ትኩስን ነው ሲያወዳድር የምናየው ክርስቶስ። ትኩስ የሚለው ሐሳብ ለሁላችንም ገንቢ ሐሳብ ነው። ማለት በእግዚአብሔር ፍቅር መቀጣጠል፣ በመንፈስ ቅዱስ መቀጣጠል፣ እግዚአብሔርን በመፈለግ መነሳሳት፣ እግዚአብሔርን ለማመስገን ከእግዚአብሔር ጋር ለመሆን ይሄ እንቅስቃሴያችን high ሲሆን ትኩስ እንደሆነ እንመለከታለን። Okay፣ ቀዝቃዛ ማለት ውስጥ ታዲያ ምን ማለት ነው? የነዚህ አሁን የተናገርኳቸው ተቃራኒም አይደል? ቀዝቃዛ ወይም ደግሞ ትኩስ ካልሆንክ ብሎ ሁለቱን ይወዳል፣ መሀል ላይ ያለውን ግን እተፋሃለሁ ብሎ ሲናገር ምንድን ነው ክርስቶስ የፈለገው? ምን ሊል ነው የፈለገው? ያው ለብታ የሚለው ነገር ሁላችንም መሀል ሰፋሪ ነው። አንድ እግር በዓለም አንድ እግር ደግሞ በቤተ ክርስቲያን ተብሎ እንደሚነገር ታውቃላችሁ በዘልማድ። እና መሀል የዓለምን የስጋን መደባለቅ እንደሆነ በቀላሉ ይገባናል። ግን ይሄ ቀዝቃዛው part ምንድን ነው ታዲያ? ቀዝቃዛው part ምንድን ነው? እንግዲህ ሰዎች ይሄንን part ጭልጥ ብሎ ዓለም ውስጥ መግባት በአንድ ፊቱ ብለው ሲተረጉሙት ይታያሉ። ጭልጥ ብሎ በዓለም ውስጥ ወይ ደግሞ እግዚአብሔርን አለማወቅ ይሻላል አይነት ሐሳብ ሲሰጡ ይታያሉ። ግን ታዲያ እግዚአብሔር እሱን አለማወቅን ያጸድቃል እንዴ? ምክንያቱም እሱ ክፋትን አይወድም፣ ከአመፅ ጋራም ትብብርም የለው። እርሱ ጨለማም አይደል፣ እግዚአብሔር ብርሃን ነውና። ስለዚህ እግዚአብሔር ውድቀትን፣ ሞትን በዚህ አንጻር አይፈልገውም ማለት ነው። ኃጢአትን በፍጹም ምን አያደርግም እግዚአብሔር አያመሰግንም። ስለዚህ ቀዝቃዛ ማለቱ እኔ ከዚህ ውጭ የወጣ ሐሳብ እንደሆነ ስላየሁት ነው። ታዲያ ይህንን ሐሳብ ስናየው ምንድነው የምንረዳው? ሁለት ገጽ ያለው ሕይወት ነው። እነዚህን ነገሮች አንዳንድ ያየኋቸውን ሐሳቦች ላስቀምጥላችሁ። ለምሳሌ የምድረ በዳው ጉዞ፣ የእስራኤል ጉዞ ላይ ካህናት፣ ይሄ በተለይ ሊቀ ካህናቱ በቀሚሱ ላይ የሚያስቀምጠው ነገር አለ፣ የእግዚአብሔርን ፈቃድ የሚፈልግበት ኡሪምና ቱሚም የሚባል። ይሄ ነገር ምንድን ነው? የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ማግኛ ነው፣ የእግዚአብሔር ፍርድ። ስለዚህ ምን የቃሉ ትርጉም ምንድን ነው? ብርሃንና ፍጹምነት፣ ፍርድና እውነት ተብለው ተተርጉመዋል። ስለዚህ እግዚአብሔር ፈቃዱን ሲገልጽ አዎንና አሜን ነው ማለት ነው። ሁለት ነው፣ ከሁለት ውጭ አይደለም። አዎን ከሆነ አዎን ነው፣ አይደለም ከሆነ ደግሞ አይደለም ነው። ሞት ከሆነ ሞት ነው፣ ሕይወት ከሆነ ሕይወት ነው። ሐሰት ከሆነ ሐሰት ነው፣ እውነት ከሆነ እውነት ነው የሚለውን ሐሳብ ነበረ በእነዚህ ካህናት ላይ ያለው ያፈራረድ አገልግሎት። ይሄ ትኩስ ወይም በራድ አይደለም፣ ቀዝቃዛ፣ ሁለቱ የእግዚአብሔር ፍርድ ነው ማለት ነው። ወይ ትኩስ መሆን አለብህ ወይ ቀዝቃዛ መሆን አለብህ። ይሄ እግዚአብሔር የሚፈልገው ሕይወት ነው ማለት ነው። ያው ሎዶቅያ በፍጹም ስትመሰገን አታያትም። ሌሎች ቤተ ክርስቲያናት ትንሽ ምስጋና ሲያገኙ እናያለን። ሎዶቅያ ግን ፈጽማ አትመሰገንም። ስትገሰጽ ነው የምናየው። ምንድን ነው የሚያመለክተው? እግዚአብሔር መሀል ሰፋሪነት የለውም ማለት ነው። ይሄ የማመቻመች አይነት ሐሳብ የለውም። ትክክለኛ ሰይፍ ነው የሚልከው። ስለዚህ ይህችን ቤተ ክርስቲያን በትክክል ወድቀሻል ነበር የሚላት። ስለዚህ ቀዝቃዛ የሚለውን ነገር ለምን አልሰጣትም ታዲያ? ከወደቀች እልም ብላ ከሱ ከጠፋች ማለት ነው። ግን አይደለም ማለት ነው። ስለዚህ አሁንም ወደ ሌላ እሳቤ ውስጥ ፍለጋ ውስጥ ነው የሚከተል። ቀዝቃዛው ዛፍ በክረምት ቅጠሉ ይረግፋል፣ ብዙ ጊዜ ፍሬ አያፈሩም። በሙቀት ጊዜ ግን ፍሬ ያፈራል። ቅጠሎች ይኖሩታል፣ ፍሬዎች ያፈራሉ። እና እንግዲህ ትኩስነቱ ፍሬ ማፍራቱ ቢሆን፣ ቅዝቃዜው ደግሞ ቅጠሉ መርገፍ ቢሆን፣ ገበሬው ታዲያ በሁለቱም side በሁለቱም ወቅት ዛፉን አይወድም እንዴ? ይወዳል። ስለዚህ ዛፉ በክረምት ወራት ቅጠል መርገፉ ባዶነቱ ወደ ውስጥ መግባቱ ነው። ወደ ውጭ ማፍራት እንዲችል ወደፊት አሁን ወደ ውስጥ ገብቷል ማለት ነው። ይሄ life ኣችንን የእኛን ህይወት ነው የሚመለከተው፣ የእግዚአብሔር ልጆችን ህይወት የሚመለከተው። አንዳንድ ጊዜ በህይወታችን ውስጥ ወደ ውጭ ልናወጣ የማንችለው ፍሬ ላይኖር ይችላል። ግን በህይወታችን ፈጽሞ የመከራና የፈተና ወቅት ሊበዛ ይችላል። ስለዚህ የውጭ መድረቅ ነው፣ በውጭ መድረቅ ነው፣ በውጭ አለመታየት ነው፣ በውጭ መጎዳት ሊሆን ይችላል። ይሄ እንግዲህ የውጭውን ምንን ያመለክታል? ቅዝቃዜ፣ ቀዝቃዛ መሆንን፣ ሞትን ያመለክታል ማለት ነው። ስለዚህ ትኩስ ወይም በራድ ስላልሆንክ ሲል የዚህን የህይወት ምን መፈራረቅን በህይወት ውስጥ አላገኘሁትም ነው ለሎዶቅያ። የሞትና የህይወትን መንገድ እየሄድክ አይደለህም ነው። የሞትና የትንሣኤውን ህይወት እየተለማመድክ አይደለህም፣ እንዲሁ ለብ ስላልክ ማለት ነው። እንግዲህ የክርስቶስ ህይወት ከሞትና የትንሣኤውና የሞትና የትንሣኤን ህይወት ልምምድ ውጪ ሌላ አይደለም ማለት ነው። በሞት ህይወት እናልፋለን፣ ደግመን በትንሣኤ ደግሞ እንሻገራለን። ሞቱን በሚመስል ህይወት ስንተባበር ትንሣኤውን በሚመስል ትንሣኤ ደግሞ እንተባበራለን። እንግዲህ ቀዝቃዛው ሞቱ ነው። ብዙ ጊዜ ይህችን ሞቷን የማይፈልጓት ብዙዎች ናቸው። በእርግጥ ሞቱ የነፍስ ፈቃድ፣ የነፍስ የስጋ ምቾት፣ የተለያየን ነገር ያደርቃል። ፍላጎቶች ሁሉ ይደርቃሉ። ሰው ይሄንን አይፈልግም። በእርግጥ በባህሪው ግን እግዚአብሔር ይሄንን ወቅት በህይወታችን ውስጥ ያመጣዋል። ይሄ እንግዲህ ምኑን ነው የሚያመለክተን? ለሎዶቅያ እንደተባለው በራድ ወይም ቀዝቃዛ የሚለው ነገር ነው ማለት ነው። እና ሎዶቅያ ከዚህ ህይወት ውጪ በሆነ ልምምድ ውስጥ ነበረች። የክርስቶስ ሞትና ትንሣኤን፣ የክርስቶስ መከራና ድልን በፍጹም አትካፈልም ነበረ። ምክንያቱም የእሷ ስርዓት የሰው ስርዓት ነው፣ እንዳየነው ባለፈው የሰው መንግስት ነው፣ የሰው ፈቃድ ነው። እንዲያውም በምድር ላይ ካሉት የመንግስታት አይነት የዲሞክራሲ መንግስት ልምምድ ነው፣ ስርዓት ነው የምናየው በሎዶቅያ church system ልምምድ ውስጥ። በህዝብ ይሁንታ እጅ በማውጣት ሰዎች ተሰብስበው ሐሳብን የተስማሙበትን ሐሳብ መወሰን። የእግዚአብሔር መንግሥት አካሄድ ግን ከዚህ ውጪ ነው። መንፈስ ቅዱስ ጳውሎስንና ሲላስን ለለየኋቸው ሥራ፣ ለጠራኋቸው ሥራ ለዩልኝ ነው ያለው። የማንንም እጅ አይፈልግም ማለት ነው። እግዚአብሔር በመንፈስ ቅዱስ ኃይል ሰዎችን ይመርጣል እንጂ። እና ይቺ ቤተ ክርስቲያን ግን በሰው እጅ በሰው አሰራር ውስጥ የተጠመደች ነበረችና ከእግዚአብሔር ከክርስቶስ አመራር ውጭ እንደነበረች እናያለን። ጥቂት ነገር ልበልና ልጨርስ። ይሄ ከአፌ ልተፋህ ነው አለበለዚያ ማለት ነው። ምን ከሆንክ? ለብ ያልክ ስለሆነ። በእርግጥ ምሳሌያዊ ንግግር ነው። ለብ ያለ ውሃ ማንም አይፈልግም፣ ማንም ደግሞ ሊውጠው አይችልም። በመጽሐፍ ግን ይሄ ሐሳብ በጣም ያስገርመኛል። ነገሩን ሳስበው ይደንቀኛል። ለኤርሚያስ ነው የተባለው፣ እንደ አፌ ትሆናለህ ይለዋል። እንደ አፌ ትሆናለህ ይላል። እንደ እግዚአብሔር አፍ መሆን ማለት ምን ማለት ነው? የእግዚአብሔር አፍ መሆን በእግዚአብሔር ፋንታ መናገር፣ እግዚአብሔር የሚለውን ማስተጋባት፣ እግዚአብሔር የሚናገረውን መናገር፣ ይሄ ነው ትልቁ አገልግሎት። ልብ በሉ። እግዚአብሔር ልጆችን የጠራው፣ ቤተ ክርስቲያንን የጠራው እግዚአብሔር ለሚለው ነገር ራሳቸውን ሰጥተው እንዲሉት ነው። እንደ እግዚአብሔር እንዲያገለግሉ ነው ማለት ነው። እግዚአብሔርም ማገልገል ልክ እንደ እግዚአብሔር ሆኖ ማገልገል ነው። ከዚህ ውጪ መተፋት ብቻ ነው ማለት ነው። እንደ አፌ ትሆናለህ። ስለዚህ እዚህ ለሎዶቅያ ቤተ ክርስቲያን ግን ከአፌ ልተፋ ነው ካለ እንግዲህ ከአፉ የሚወጣው በሁለት ወገን የተሳለ ስለታም ሰይፍ ነበር ይላል። በአፉ እስትንፋስ ክፉዎችን ይገላል ይላል። እንግዲህ ከመንፈስ ሐሳብ ጋር አለመተባበር፣ ከቃሉ እውነት ጋር አለመሆን ከእግዚአብሔር አገልግሎት ውጪ መጣል ነው ማለት ነው። ከእግዚአብሔር ጋር ኅብረት ያለመኖር ሕይወት ነው። ይሄ በጣም በጣም አስፈሪ ፍርድ ነው። ዛሬ ሎዶቅያነት ባለው የሎዶቅያ system ባለው አብያተ ክርስቲያን ውስጥ ወይም ደግሞ በገለሞቶቹ ቤተ ክርስቲያን ላይ የተጣለው ፍርድ ይሄ ነው። እንደ እግዚአብሔር አፍ አለመሆን፣ እንደ እግዚአብሔር ቃል አለማገልገል። ምክንያቱም ቃሉን የሚናገር አይደል እንዴ? እንደ እግዚአብሔር ምን ይበል ይናገር እኮ ነው የሚለው። ይቺን ቃል አንዴ ልዋሳት ካልተሳሳትኩ 4 ላይ መሰለኝ። ቃሉን የሚናገር እንደ እግዚአብሔር ቃል ምን ይበል ይናገር ይላል። ዛሬ የምንሰማቸው ብዙ መልእክቶች የሰው ቃል ነው። የሰው ቃል ነው። በእግዚአብሔር ስም እየተለቀቁ ያሉት የሰው ቃል እንጂ የእግዚአብሔር ቃል አይደለም። ምን ነው ከተባለ መተፋት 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 ስላጋጠመው። የእግዚአብሔር ስም ብሩክ ይሁን። በዚህ ሐሳብ ላይ እኔ ይህን ያህል ካልኩ ይበቃኛል። ወደ ጉባኤው አስቀምጣለሁ። ተባረኩ።